የኢትዮጵያና የሶማሌ ውዝግብ ለምን ተካረረ? ኢትዮጵያ የራሷን ነጻ ሀገር ብላ ካወጀችው ሶማሌላንድ ጋር በፈረመችው የባህር የመግባቢያ ስምምነት ከሶማሌ ጋር ቁርሾ ውስጥ ገብታለች። በሁለቱ ሀገራት መካከል ያለው መቃቃር ተካሮ የሶማሊያ በሞቃዲሾ ተቀማጭ የሆኑትን የኢትዮጵያ አምባሳደር ሙክታር መሐመድ ዋሬን አገሪቱን ለቀው እንዲወጡ አዛለች። ከዚህም በተጨማሪ በሶማሌላንድና በከፊል ራስ ገዟ ፑንትላንድ ውስጥ የሚገኙ የኢትዮጵያ ቆንስላ ጽሕፈት ቤቶች እንዲዘጉ ሶማሊያ ውሳኔ አስተላልፋለች። ሶማሊያ በውስጥ ጉዳይ ጣልቃ እየገባች ነው ስትል ከከሰሰች ኢትዮጵያ አምባሳደር ለአጠቃላይ ምክክርም ጠርታለች። ኢትዮጵያ ከዚህ ቀደም የሶማሊያ የምታቀርበውን የግዛት ሉዓላዊነት መጣስ ክስ ውድቅ ብታደርግም በአሁኑ የዲፕሎማሲያዊ ግንኙነት ላይ ግን የሰጠችው አንዲትም አስተያየት የለም። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ የሆኑ መልእክታችን ነው። ለሁለቱ ሀገራት ውዝግብ መነሻው ምንድን ነው? በያዝነው ዓመት ወርሃ ታህሳስ መጨረሻኛ አካባቢ ኢትዮጵያ ራሷን ነጻ ሀገርነት ካወጀችው ሶማሌላንድ ጋር የወደብ መግባቢያ ስምምነት መፈራረሟን ተከትሎ ነው የሁለቱ ሀገራት ግንኙነት መቃቃር የተከሰተው። አሳሪ ያልሆነው የመግባቢያ ስምምነት ኢትዮጵያ ለወደፊት የባህር ኃይል ሰፈር ማቋቋም የሚያስችላትን የ20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የሚያስችላት ነው። ይህም የመግባቢያ ስምምነት የሶማሌላንድን የግዛት አካል አድርጋ ለምትቆጥረው ሶማሊያን አስቆጥቷል። ስምምነቱ እንደ ወረራ ያየችው ሶማሌ ለሰላም ማነቆ ስትልም ጠርታለች። ኢትዮጵያ በምላሹ ለሶማሌላንድ የሀገርነት እውቅና በመስጠት ከዓለም የመጀመሪያው ሀገር እንደምትሆን የሶማሌላንድ ባለስልጣናት ሲገልጹ ነበር። የሶማሌላንድ ራሷን በነጻ ሀገርነት ካወጀች አስርተ ዓመታትን ተቆጥሯል። ከሶማሊያ ከተገነጠለች ከ30 ዓመታት በላይ ቢሆንም ነጻ ሀገርነትን በአፍሪካ ሕብረትም ሆነ በተባበሩት መንግስታት ድርጅት እውቅና አልተሰጠም። የኢትዮጵያ ባለስልጣናት ለሶማሌላንድ እውቅና እንደሚሰጡ በይፋ አልገለጹም። ይልቁንም እንደ ኢትዮጵያ አየር መንገድ ባሉ አትራፊ ተቋማት ድርሻ እንደሚሰጡ ነበር ሲናገሩ የነበረው። የሁለቱ ሀገራትን ውጥረት ለማርገብ የተደረጉ ጥረቶች። የሶማሊያ ግዛት አንድነት እንዲከበር በጠየቁት የአፍሪካ ህብረትና የአሜሪካና ሌሎች በርካታ ምዕራባውያን ሀገራት የመግባቢያ ስምምነቱ ቅሬታ ማስከተሉ አልቀረም። የቀጠናዊ ድጋፍን ለማግኘት የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ የዲፕሎማሲ ግንኙነታቸውን ወደ ኤርትራና ግብጽ አድርገዋል። የሁለቱ ሀገራት በአሁኑ ወቅት ከኢትዮጵያ ጋር የሻከረ ግንኙነት ያላቸው ናቸው። የሁለቱ ሀገራት ውጥረትን ለማርገብ የዲፕሎማሲ ጥረቶች የነበሩ ቢሆኑም የመግባቢያ ስምምነቱ እንዲቀለበስ የሶማሊያ ያቀረበችው ጥያቄ እስካሁን ምላሽን አላገኘም። የኢትዮጵያ ለምን የባህር መዳረሻ አስፈለጋት? ወደ 120 ሚሊዮን ሕዝብ ያላት ኢትዮጵያ የባህር በር አልባ ከሆኑ በርካታ ሕዝብ ካላቸው የዓለማችን አገሮች አንዷ ናት። ከ90% የሚሆነው የሀገሪቱ ዓለም አቀፍ ንግድ የሚከናወነው አነስተኛ በሆነችው ጎረቤት ጅቡቲ በኩል ነው። ከዚህም ጋር ተያይዞ አዲስ አበባ ባለስልጣናት ዘለቄታዊ እንዳለው አድርገው ይመለከታሉ። የሶማሌላንድ የባህር በር የመግባቢያ ስምምነት ከመፈረሙ በፊት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የባህር መዳረሻ ለሀገራቱ የህልውና ጉዳይ ነው ሲሉ ተናግረው ነበር። የኢትዮጵያ የባህር በር ለማግኘት አማራጭ ሰላማዊ መንገዶችን ታያለች፣ ይህ ካልተሳካ ኃይልን እንጠቀማለን ማለታቸው በቀጠናዊ ውጥረት እንዲፈጠር ምክንያት ሆኗል። የኢትዮጵያ የባህር በር አልባ ብትሆንም የባህር ኃይል ለመገንባት ፍላጎት አላት። ጠቅላይ ሚኒስትር አብይ አገራቱ ከአየር እና ከምድር ጦር ጋር የተስተካከለ የባህር ኃይል ማቋቋም አለባት ሲሉ ከ6 ዓመት በፊት ተናግረው ነበር። የአሁኑ የሶማሊያ እርምጃ ወዴት ያመራል? የሶማሊያ የኢትዮጵያ የዲፕሎማቶችን ማባረሯ በሁለቱ ሀገራት መካከል ያለውን ውጥረት ለማባባሱ ማሳያ ነው። ውሳኔው የተገለጸው የኢትዮጵያ የሶማሊያ አካልና ከፊል ራስ ገዝ የሆነችው ፑንትላንድ ባለስልጣናት ካስተናገደች ከአንድ ቀን በኋላ ነው። ፑንትላንድ በቅርቡ የሶማሊያ መንግስት ባደረገው ህገ መንግስት ማሻሻያ ምክንያት ውዝግብ ውስጥ ገብታለች። ባለፈው ሳምንት የሶማሊያው የፌዴራል ፓርላማ ህገ መንግስት ማሻሻያ ያጸደቀ ሲሆን ከዚህም መካከል በቀጥታ ምርጫ ፕሬዝዳንት እንዲመረጥና ፕሬዝዳንቱ የሀገሪቱ ጠቅላይ ሚኒስትርን እንዲሾም የሚያስችል ስልጣንን አካቷል። ይህ የአስተዳደር ማሻሻያ በፑንትላንድ በኩል ተቀባይነትን አላገኘም። በአውሮፓውያኑ የጊዜ ቀመር 1990ዎቹ ጀምሮ በከፊል ራስ ገዝ አስተዳደር ያላት ፑንትላንድ ከፌዴራሉ የሶማሊያ ስርዓት እወጣለሁ ብላለች። ይህ ብቻ ሳይሆን ብሔራዊ ህዝብ ውሳኔ እስኪደረግ ድረስም ራሷን እንደምታስተዳድር ገልጻለች። በእነዚህ ውዝግቦች መካከል የፑንትላንድ ልዑካን ወደ አዲስ አበባ ያደረጉት ጉዞ በሶማሊያ ባለስልጣናት ዘንድ ተቀባይነትን አላገኘም። ኢትዮጵያ በአጸፋው ምንም አይነት እርምጃ ትወስዳለች የሚለው ግልጽ ባይሆንም በአሁኑ ወቅት የሀገሪቱ ግጭት ውስጥ የሚገቡ አይመስልም። ሆኖም በአሁኑ ወቅት የሁለቱ ሀገራት ግንኙነት መሻከሩ በአፍሪካ ቀንድ ጽንፈኝነትን ለመታገል የሚደረገውን ትግል ላይ ተጽዕኖ ሊያሳድር ይችላል ተብሏል። በሁለቱ ሀገራት መካከል ያለው መቃቃር አልሸባብ አዲስ ተዋጊዎችን ለመመልመል ሊጠቀምበት እንዲሁም የደህንነት ስጋቶች ሊጨምሩ ይችላሉ የሚል ስጋትን አጭሯል። በኢትዮጵያና በሶማሊያ ያለው የአፍሪካ ህብረት የሚመራ የሰላም አስከባሪ ተልዕኮ ወታደሮችን ከሚልኩ አገራት አንዷ ናት። የሰላም አስከባሪው በያዝነው የጎርጎሮሳውያኑ የጊዜ ቀመር መጨረሻኛ የጸጥታ ኃላፊነቱን ለሶማሊያ መንግስት በማስረከብ ከሀገሪቱ ለቆ ይወጣል ተብሎ ይጠበቃል። ሆኖም በሁለቱ ሀገራት ጎረቤቶች ያለው ውጥረት ሽግግር ሊጎድለው ይችላል እየተባለ ነው። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችንን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን። ሰናይ ጊዜ፣ በቸር ቆዩ።